አስፈላጊ የሆኑ ኢትዮጵያ ላይ ብንልካቸው እንዲሁም ደግሞ በማ ብንልክ ጥሩ ነው የሚለውን፣ ካርጎ በማ ብናደርግ ጥሩ ነው ይሻላል የሚለውን አብረን እናያለን። ዛሬ በድጋሚ መጥቻለሁ። ዛሬም السلام عليكم ورحمة الله وبركاته። ውድ የአሚ ቻናል ቤተሰቦች ሰላም ሰላም ብያለሁኝ። በያላችሁበት እንግዲህ የአላህ ሰላም ይብዛላችሁ እያልኩኝ ውዶቼ፣ ዛሬ የመጣሁት እንግዲህ ካርጎ በማ ብንልክ ይሻላል፣ እንዲሁም ደግሞ ምን ምን አስፈላጊ የሆኑ ነገሮች ምን ምን ብንልክ ይሻላል የሚለውን ዛሬም በድጋሜ በሌላ ቪዲዮ መጥቻለሁኝ። እስከ መጨረሻው ቪዲዮውን አዳምጡት። እንግዲህ አብራችሁ ይቆዩ እላለሁኝ። ካርጎ በማ ብንልክ ይሻላል ለሚለው እኔ እንግዲህ ብዙ ጓደኞቼ ላኩበት በሰላም አገር የደረሰላቸው በማን ነው? ሰይድ ባህላዊ አልባሳት የሚል፣ ባህላዊና ዘመናዊ አልባሳት የሚል ቻናል ያለው በቲክቶክ የምናውቀው ሰይድ ብዙ ጊዜ ልብስ ይሸጣል፣ እንዲሁም ደግሞ ካርጎ ያደርጋል። እሱ በሱ ብትልኩ የእውነት ነው የምላችሁ በቃ ይደርሳል። መቼም ማለት ብዙ ልጆች እየላኩ እንግዲህ በሱ ያለ ተፍቲሽ ደርሶላቸዋል። ኮምቦልቻ ድረስ በበርሜል ከሆነ ከ600 በላይ አይሆንም። እንዲሁም ደግሞ በሳጥን ከሆነ 650 ምናምን ነው ቢሆን፣ እዛ ቀረጥ የለውም፣ በባህር ነው። ከወር እስከ ወር ከ15 ቀን ሊቆይ ይችላል እንጂ በሰላም ይደርሳል። ካልደረሰም ደግሞ መያዝ የምትችሉት ሰው ስለሆነ ሰይድ በጣም እውነት ለመናገር በጣም ጎበዝ ሰው ነው። ስልክ ስደውሉለት ይመልሳል፣ ያነሳል፣ በስነ ስርዓት ያስተናግዳል። የእውነት እኔ ጓደኞቼ ልከው በሱ በሰላም ስለደረሰላቸው፣ እንዲሁም ደግሞ የሆነ የሆነ ነገር ብትጠልቡት፣ እኔ የሆነ እቃ ምናምን እንደዚህ ማለት የምትፈልጉት ነገር ካለ፣ ለምሳሌ የኢትዮጵያ ቅቤ፣ ሽሮ፣ በርበሬ ምናምን እንደዛ ስትጠልቡት በጣም በቃ በስርዓት እስከ ስራ ቦታችሁ ድረስ ያመጣልና በዛ ጠልቤያቸው በጣም ጎበዝ ሰው። እንዲሁም ደግሞ ሀዲያ ሁሉ እንጀራ ሁሉ ስራ ቦታ ስለሆንን እንጀራ ሁሉ ጨምሮ ነው ይዞልን የመጣው እውነት ለመናገር። እና በጣም ጥሩ ሰው፣ በጣም በቃ ስርዓት ያለው ሰው ነው። በሱ ላኩ እላለሁኝ። ለምን በስነ ስርዓቱ የሚያናግራችሁ፣ በስነ ስርዓቱ ስትጠይቁት ራሱ የሚመልስ መሆን አለበት ብዬ አስባለሁኝ። እና ለዛ በጣም ጥሩ ሰው ነው። እሱን እጠቁማችኋለሁ። ካርጎ ጅዳ፣ ሪያድ ሁሉም ቦታ ላይ ያደርጋል። በሱ ላኩ ብዬ ይሄንን እነግራችኋለሁኝ። ሌላው ደግሞ ድምፄን ትንሽ ጉንፋን ይዞኛል፣ በጣም ይቅርታ አድርጉልኝ። እንግዲህ አገር ስንገባ ደግሞ ከጀዋል ቀጥሎ ይችን ዋይፋይ ይዘናት ብንገባ በጣም ግዴታ በቃ አስፈላጊ የሆነች ነገር ናት። በተለይ ዩቲዩብ የምትሰሩ ልጆች ይቺ ዋይፋይ በጣም አስፈላጊ ነገር ናት። አረቦቹ ከሰጧችሁም፣ በፊት በፊት አረቦቹ ስለሚጠቀሟት አሁን ላይ ደግሞ ዋይፋይ ወይም ደግሞ በየስልካቸው ስለሆነ አሁን ላይ ቤታቸው አይጠፋም። ማለት የሚሰጧችሁ ከሆነ፣ የማይጠቀሙበት ከሆነ ያመጣም ማለሽ ይቺ ይሄን የማትጠቀሚው ከሆነ ልውሰደው ምናምን ብላችሁ ይሰጣሉ። አንዳንዶቹ አረቦች ዝም ብሎ ከሚቀመጥ እንደዚህ አይነት ዋይፋይ ከሰጧችሁ ይዛችሁ ግቡ እላለሁኝ። ይቺ ዋይፋይ እንግዲህ ኢትዮጵያ በጣም ጠቃሚ ነገር ናት ማለት ነው። እና አረቦቹ በፊት ነበር የሚጠቀሙት፣ አሁን ላይ አይጠቀሙትም። ብዙ አረቦቹ ቤት ሞልቷል። ካልተጠቀሙት የሚሰጧችሁ ከሆነ ይችን ዋይፋይ ይዛችሁ ሂዱ፣ ካልሰጧችሁ ደግሞ ግዙ። አረቦቹንም ቢሆን አስገዙ እላለሁ። በጣም ጠቃሚ ስለሆነች ለኢትዮጵያ ዩቲዩብ የምትሰሩ ልጆች አሁን በአመት ማለት شريحة ገዝታችሁ ያንን شريحة በአመት አስሞልታችሁ በዚች ልክ እንደ ዋይፋይ አከፋፍላችሁ ለብዙ ሰው ማከፋፈል ይችላል። ብዙ ሰው እንዲጠቀም ይረዳል ማለት ነው። እና እኔ አሁን ማለት ነው ሰዎቹ ሰጥተውኛል፣ አይፈልጉትም ነበር፣ ውሰጂው አሚናት ችግር የለውም እኛ እንፈልገውም አሉኝ። በስልካቸው ስለሆነ እነሱ net የሚጠቀሙት ማለት ነው። ኢትዮጵያ ላይ በአመት ስትሞሉ አሉ net በአመት 6000 ብር ነው። በወር በወሩ ደግሞ እንደዚህ ስልካችሁ ላይ እንትን እያላችሁ ስትሞሉ በወር 1000 ብር ነው። በአመት ስንት ይሆናል? 1200 ብር ይሆናል ማለት ነው። ግን በ6000 ብር በዚች ሞልታችሁ ቤታችሁ ሁልጊዜ ዋይፋይ፣ በተለይ ዩቲዩብ የምንሰራ ልጆች ይሄ ያስፈልገናል ማለት ነው። እና ይችን ይዘን መግባት አለብን ብዬ እንደ ሀሳብ እሰጣችኋለሁ። እንግዲህ ሌላው ደግሞ ፔርሙስ ይዘን ብንገባ አሪፍ ነው። ሌሎች ሌሎችም አሉ፣ እንግዲህ የኔን እዚህ ላይ እነግራችኋለሁ። እናንተ ደግሞ በ comment ንገሩኝ ምን ይዘን ብንገባ ይጠቅመናል የሚለውን እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አነበዋለሁኝ። እንዲሁም ደግሞ የሀብሀብ ዘር ማለት ፍሬዎቹን ለዘር ተብሎ ይሸጣል። አጣር ቦታ ወይም ደግሞ አረቦቻችሁም ግዙልኝ ብትሏቸው ይገዙላችኋል። የሀብሀብ ዘር፣ የባሚያ፣ እንዲሁም የሞለኽያ፣ ሌላም ሌላም የቶፋሃ ዘር፣ በተለይ እኔ ኢትዮጵያ የሀብሀብ ዘሩን አምጡ ይላሉ ብዙ ጊዜ። የተምር ዘር እዛ ሀገርና ኢትዮጵያ አንድ አይደለም፣ ከዛ ሀገር አሪፍ ነው ብለዋል። እንግዲህ ይሄንን ዘር በነገራችን ላይ የሆነች ልጅ ስትናገር ሰምቼ ነው። ኢትዮጵያ ነው ያለችው። በጣም ጎበዝ YouTuber ናት። በጣም ጠቃሚ ጠቃሚ ነገር ነው የምታስተላልፈው። እሷ ላይ ነው ያየሁት። ዘሮችን የሀብሀብ ዘር፣ የኩሳ ዘር እንዲሁም የባድንጃን በእንደዚች አይነት ኤልባ ይሸጣል። ዘሮችን ይዘን ብንገባ በጣም አሪፍ ነው፣ ይጠቅማል ባይ ነኝ። ሌላው ደግሞ ሀፍታ፣ ይሄ የሾርባ እንዳይቀዘቅዝ ሾርባ ማስቀመጫ በረመዳን በተለይ በጣም ጠቃሚ ነው። ይሄንን ደግሞ ይዘን ብንሄድ ብዬ እመክራችኋለሁ። ብዙ ሰዎችም ማለት ይዛችሁ ኑ የሚሉት ከሚሏቸው ነገሮች ውስጥ አንዱ ሀፍታ እንዲሁም ተላጃ ፔርሙስ ማለት ነው። ይሄ የጥራጥሬ ዘር፣ ዘር ስላችሁ ጥራጥሬ ያው ሀብሀብን እንዲሁም ደግሞ ቶፋሃ፣ የቱፋሃ ዘር፣ የተለያዩ ዘሮችን የሙለኽያ ሳይቀር እዛ ሀገር ይዛችሁ ብትመጡ ብለው ይመክራሉ። ይሄ ነው እንግዲህ እኔ ዛሬ ይዤላችሁ የመጣሁት። ካርጎ ለማድረግ ግን ሰይድን ተጠቀሙ። የእውነት በጣም ጎበዝ ነው። በስነ ስርዓቱ ያደርስላችኋል ብዬ አስባለሁኝ። እኔም የምልከው በሱ ነው። ጓደኞቼ ልከው በሰላም ነው የደረሰላቸው እንደነገርኳቸው። እንግዲህ እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ግን አስተያየት ስለምትሰጡኝ እንዲሁም share like ስለምታደርጉልኝ እጅግ በጣም አመሰግናለሁ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ እንግዲህ ቪዲዮ ከተመቻችሁ like እያረጋችሁ አበረታቱኝ፣ share አድርጉልኝ። እንዲሁም subscribe ስታደርጉ የደውል ምልክቷን ተጫኑ፣ አበረታቱኝ እላለሁኝ። በያለንበት እንግዲህ ሀገራችንንም ሰላም አድርጎልን እኛም ለሀገራችን ያብቃን እላለሁኝ። እንግዲህ አንዲቷ ጓደኛዬ ካርጎ አድርጋለች፣ ቪዲዮውን አስገባላችኋለሁኝ። እሷ የረተበችው ግን ባለፈ እንዳሳየኋችሁ በኬሻ ነገር ነው፣ ብቻ በደንብ ነው የተረተበላት። በምን ብንረትብ ይሻላል የሚለውን ደግሞ በርሜሉ፣ አሁን ለምሳሌ በርሜሉ ብዙ አይይዝም። ኢትዮጵያ ሄዶም ይጠቅማል በርሜሉ፣ ነገር ግን ምንም አይይዝም። የእውነት እኔ አሁን ገና ምንም እንትን አላልኩበትም፣ ግን በርሜሉ ሞላብኝ። ምንድነው ሳጥኑ ይሻላል ብዬ አስባለሁኝ። ያው በርሜሉ ኢትዮጵያ ሄዶ ቢጠቅመንም ሳጥኑ ግን ለመረተቢያ በጣም አሪፍ ነው። ብዙ ነገር መረተብ ትችላላችሁ ብዬ እንደ ሀሳብ እሰጣችኋለሁ። ይሄንንም እና ከቻላችሁ አንድ በርሜል አንድ ሳጥን አድርጋችሁ ብትረትቡ አሪፍ ነው።